የወር ደሞዛችሁ ወር ከወር ይበቃ ይሆን? እንዴት ናችሁ? ደህና ናችሁ? ብዙዎቻችን ተቀጣሪ ነን። በደሞዝ የምንተዳደር ሰዎች ነን። ደሞዛችን ወር ከወር ይበቃናል ብለን ራሳችንን ብንጠይቅ አብዛኞቻችን ደሞዛችን ወጥቶ በሳምንት በ2 ሳምንት ያልቃል። ስራው ግን የምንሰራው 30 ቀን ነው። ክፍያ የሚከፈለን ስራ ከሰራን በኋላ በ30 ቀን ነው። ለምን ይሄንን እንዲሆን የፈቀደን ይመስላችኋል? ትልቁ ምክንያት እኛ comfort zone ስለለመድን ነው። ብዙዎቻችን ተቀጣሪ ስንሆን የታጠበ ልብስ እንለብሳለን። መጠነኛ አሪፍ የሚባለውን ምግብ እንበላለን። ብዙ ጫና የለብንም በሚል ነው። Actually ግን reality ብዙ ጫናዎች አሉብን። ካሉብን ጫናዎች አንዱ በአለቃ መመራት ነው። የራስህ ሀሳብ እንደፈለክ ማራመድ፣ ማንሸራሸር፣ የራስህ የሆነ innovation ማካሄድ ማድረግ አትችልም። ለምን? ሀሳብ ካለህ ያንተን ሀሳብ approve የሚያደርግልህ አለቃ ይኖርሃል ማለት ነው። ስለዚህ ያ ሀሳብህ ራሱ በደሞዝ መልክ ነው። ያንተ ሀሳብ 1 ሚሊየን የሚያመጣ ከሆነ ለአንተ የሚከፈልህ 100,000 ሊሆን ይችላል። ሌላ 900,000 ለድርጅት የሚከፈል ነው የሚሆነው። ስለዚህ ብዙ ጊዜ መቀጠር ማለት የራሳችንን እድገት መገደብ ብዬ ነው የማስበው። እናንተም የራሳችሁን ሀሳብ comment ላይ አስቀምጡልኝ። አመሰግናለሁ።